ስሜ ሽመልስ አሸናፊ ይባላለሁ። ከመጣው ከኦሮሚያ ክልል ነው። ለእኔ የሆነልኝ ብዙ ነገር ነው። ከዛ ውስጥ ግን ለሰዓት ለመጠቀም ሁለት ነገር ልነግራችሁና አንደኛው እኔ መጀመሪያ ላይ አላምንም ነበር፣ በየትኛውም እንትና አላምንም ነበር። እኔ ማምነው ምንም የለም ብዬ ነው ማምነው። ይሄ ማለት ሰይጣንም የለም እግዚአብሔርም የለም ብዬ ነው ማምነው። እንደ አጋጣሚ ግን እግዚአብሔር ሲመጣ አመመኝ። ሲያመኝ ደግሞ ልቤን ነው ያመመኝ እና በጣም ኮማ ውስጥ ገባሁ። ችግር ሲበዛብኝ ወደ Apostle እስራኤል ጋር የሆነ ልጅ አመጣኝ። ሲያመጣኝ ቁጭ ብዬ ነበር እና የሚያማችሁ ልብ ተነሱና ወደዚህ ኑ አለ Apostle። ከዛን ልጁ ተነስ አለኝና ወደ ፊት ለፊት አመጣኝ። ከመጣ በኋላ ከጉባኤ ማለት ና ና አንተ አለኝ። አንተ አላመንክም፣ እኔ ግን አመንኩልህ አለኝ። ይሄ ነው ያለው። አንተ አላመንክም፣ እኔ አመንኩልህ አለኝና ዘይቱን ቀባኝ። እውነት አልመሰለኝ። ሲሄድ ሰላም ነው፣ ስንቀሳቀስ ሰላም ነው፣ ባርሶ ሰላም ነው። ማን ይመለሳል? ወደዛ ወደ ሀገር ቤት ገባው።
ለጌታ አጨብጭቡ እስቲ። ሃሌሉያ። እግዚአብሔር ሰው ዘይት ነው የቀባ።
ከዛም በኋላ በዚሁ ቀጣይ እና መምህር ነበርኩኝ። ግን ያለኝ አንድ ሸሚዝ፣ አንድ ሱሪና አንድ ጫማ ነው ያለኝ። በጣም እቅማለሁ። ያኔ ነው፣ አሁን አይደለም። ያኔ ዓለማዊ በነበርኩበት ጊዜ እቅማለሁ፣ ያልኩት ነገር የለምና ከዛን ዘይቱ ከተቀባ በኋላ ሁሉ ነገር ለቀቀ። ሱሱም ሁሉም ነገር ማለት ነው። ብር አልነበረኝም። የሆነ ልጅ ኤሌክትሮኒክስ ቤት የሚሰራ ለራሱ ጠየቀኝ። እንደዚህ አለኝ፣ ለምን ስራ አሰራም? ብር ለምን አላበድርህም አለኝ። ውሸት መሰለኝ እና አላመንኩም። ከዛን አሁኑ ሁለተኛ ጊዜ ጠየቀኝ። ከዛን እሺ አልኩኝ። ተኝቼ በህልሜ ኤሌክትሮኒክስ ቤት ስከፍት አየሁ። ከዛን ልጁ ሁለተኛ ሲጠይቀኝ እሺ አልኩና ብሩን ተቀብዬ አንዱ ልጅ አስተባበረና የኤሌክትሮኒክስ ማሽኖች ገዛልኝ። DC ጎርዳግና ግራፈር ገዛልኝና ከዛን ስራ ጀመርኩ። የመጀመሪያ ቀን የሰራሁት በ3 ወር ማገኘው ደሞዝ በአንድ ቀን ሰራው።
ለጌታ አጨብጭቡ እስቲ።
ከዛን ህይወቴ ቀጠለ ማለት ነው። አሁን ከድሮ ወደ ሌላ ነገር መጣና በዛን እየሰራው ባጃጅ ገዛው፣ ከዛ ሞተር ገዛው፣ ሱቅ አንድ ነበረኝ ሁለት አረኩኝ። እየሰፋ መጣ ማለት ነው። ከዛን አጋጣሚ ሆኖ የትምህርት ደረጃ ማደግ ሰጡኝ፣ ወደ ኮተቤ እዚህ ሰጡኝ። ከዚህ ደግሞ ሁለት ቦታ branch አለ፣ የአዳማና አሰላ ላይ አለ። አሰላ ላይ መረጥኩና ወደዛ ሄድኩኝ። በራእይ እየመጣ ወደ Apostle እስራኤል ጋር እንደሚሄድ ይነግረኛል፣ ተመላልሶ ይነግረኛልና እኔ ብር ስላለኝ አሁን ስለመጣ መምጣት አልፈለኩም እና እምቢ ብዬ ገባው ማለት ነው። እዛ ስገባ ግን ሌላ ነገር ነው የገጠመኝ። የገጠመኝ ምንድን ነው? ወንድሜ ሰውን አደራጅቶ አስነሳብኝ እና አላቅም ነበር ይሄን ነገር ሁሉ በጣም። ከዛን ሁሉ ሰው ይነሳብኛል። ያጠፋሁት ነገር ምንም የለም እና Apostle አሁን ይጸልይልኛል። በዛን ምስጢር የለን ስለምነግራችሁ ችግር የለም። እና ከዛን በጣም ነው የተነሳብኝ በኃይል ማለት ነው። መቋቋም እስከማልችል ድረስ ነው የደረሰብኝ። ከዛም በኋላ ያኔ እምቢ ስላልኩ ነው ብዬ ሩጬ ማለት ነው እንደ እናቴ ቤት guest house ገባው። Guest house ገብቼ ከዛን ተራ ስደርስ ገባው። ምን ብዬ ጽፌ ነበር? ስድስት ነገር ጽፌ ነበር። አምስተኛ ላይ የጻፍኩት እኔ እንደሞት የሚሰራብኝ ወንድሜን ባርክልኝ ብዬ ጽፌ ያለሁ ከነስሙ ማለት ነው። እግዚአብሔር ወይ ሀብታም አድርገው ብዬ ለሱ የጸለይኩ ነው። እኔ አላቅም እሱ እንደዚህ የሚያደርግብኝ። ልብስ ሆነብኝ። በቃ ይሄ ልብስ አልጠረጥረውም መቼም እንደዚህ ነው ሆነብኝ። ከዛን ብር ይሰጠኛል፣ ከፈለገ ቁርጥ ይጋብዘኛል፣ እንደፈለገ ነው በቃ ያቅፈኛል። ከኋላ ግን ሌላ ነገር ነው የሚሰራብኝ። እኔ አላቅም ነበር። ከዛን Apostle እንደዚህ ያለኝ ነካኝ፣ ተው አንተ ወንድም የለህም አለኝ።
ትዝ ስለኝ አንድ ቀን በህልሜ አይቼ ነበር። ቅጀት ነው ብቻ ነው ተኩት። በአንድ እግር ነው ያቆምኳት guest house እያልኩ ማለት ነው። እና እግዚአብሔር ብዙ ነገር አድርጎልኛል፣ ከሞት አተርፎኛል። ከዛም በኋላ ደግሞ apostle እንደዚህ አለኝ፣ ወደዛ እንዳትሄድ ነገሮቹ ክፉ ናቸው ስለኝ በአንዴ መልቀቅ የመንግስት ስራ ይከብዳል እና ሸውጄ ወጣሁና ሄድኩ ማለት ነው። እዛ የጠበቀኝ አበባ ሳይሆን ጥይት ነው የጠበቀኝ። አሁንም ደግሞ በሄድኩ እግር ተመልሼ መጣሁ እና እግዚአብሔርን አመስግኑልኝ፣ ከሞት ተርፌያለሁ።
እግዚአብሔርን አመስግኑለት። ሃሌሉያ። አንተ ወደ አራት የሚሆኑ ምስክርነቶችን መስክረሃል። የመጀመሪያ ምስክርነት የገረመኝ ልብን ለስንት ዓመት ለምን ያህል ዓመት ነው የሚያምክ? ሰው ከልብ መፈወስ ማለት ቀላል ነገር አይደለም። የልብ ህመም ብዙ ሰዎችን ይገላል። ብዙዎች እየሄዱ ባሉበት በመንገድ ላይ ወድቀው በዛው መነሳት አቅቷቸው የሞቱ ብዙ ሰዎችን እናውቃለንና አንተን ደግሞ የበሽታ ለምን ያህል ጊዜ ነበር ያም የነበረው? የእግዚአብሔር ሰው ወዲያው ቃል ካወጣልህ በኋላ ነው በራስህ ላይ ፈውስን ያረጋገጥከው?
ያኔ በቃ እዚህ ስትቀባኝ ቀብቶኝ check አድርጉ ድናቸዋል ስል 2 ዓመት ሙሉ ነው የሚያመኝ ነበር። እናቴ ሙታ እናቴን አልቀበርኳትም። ሐኪም ቤት ተኝቼ ነበር። በሁለቴ እጅ ላይ ግሉኮስ ነበርና ከፍሪጅ እያወጡ ይሄ መቀዝቀዣ እንትን አለ እዚህ ላይ እሱን ያፈላል። ልቤ እንዲህ ነው የሚሆነው፣ እንዳሁን አይደለም። ማውራት ምናምን ያሰኛል ማለት ነው፣ ያምረኛል። እና ብዙ ማለት የልብ ድካም ሲወራ ልብ ድካም የታመመ ሰው ነው የሚያውቀውና በጣም ይከብዳል። ከራሴ ከጥፍሬ ነው የሚያመኝ። መኪና ውስጥ ቁጭ ስል ሌላ ወንበሩን ነፃ ነው የምከፍለው እንጂ እኔ ጋር ቁጭ ሰው አይልም። በጣም ነው የሚያመኝ እና በቃ ከዛ በኋላ ዳንኩኝ፣ እግዚአብሔር ፈወሰኝ። ይኸው ለምስጋና አቀርቦኛል።
እግዚአብሔርን አክብሩለት ሲደግማችሁ። እሺ፣ በሁለተኛ ደግሞ ከባድ ከባድ የሆኑ ሱሶች አሉብህ። ትቅማለህ፣ ትጠጣለህ፣ ታጨሳለህ። እንግዲህ አስቡት፣ ሰው ከሱስ ለመውጣት ብዙ ነገር ያደርጋል። ይሄ ሰው የእግዚአብሔር ሰው ተናገረ። ከዛን ጊዜ በኋላ እነዚህ ሱሶች ደግሜ አላየኋቸውም ነው የሚለው። ምናልባት ለስንት ዓመት ነው ኢየሱስ በአንተ ላይ ተጽዕኖ አድርጎብህ የነበረው? ከምን አይነት ሱሶች ውስጥ ነው ነፃ የወጣው? ምክንያቱም በአንተ አይነት ተመሳሳይ ችግር በዚህ ሚዲያ የሚከታተሉ እዚህ ጉባኤ ውስጥ ያሉ ቤተሰብ ያላቸው ሰዎች አሉና ያንተ ምስክርነት ለነሱ መነሳት ይሆናልና ለምን ያህል ጊዜ ነው በዚህ ሱስ ውስጥ የነበርከው? አንደኛ፣ ሁለተኛ ነፃ የወጣቸው ሱሶች ከምን ከምን ናቸው? እስቲ እነዚህን አብረን።
እኔ ሱስ የነበረብኝ ሺሻ አስባለሁ፣ ጫት እቅማለሁ፣ ቢራ እንደ ውሃ ነው የምጠጣው። ጫት ስንቅም ደግሞ በጠላ ነው የምንጠጣው፣ በጠላ ነው የምንቅመው። ስኳርና ሎዝ አልፈናል ማለት ነው። እንደዛ ነበር። ከባድ ከባድ የሆነ ነገር አደርግ ነበር። እግዚአብሔር ከዛ ሁሉ ፈወሰኝ ማለት ነው። 2003 አምስተኛ ወር ላይ የተቀጠርኩት የሆነ ልጅ ጓደኛ እዛው አስተማሪ እንትና ላይ ከ2004 ጀምሮ ማለት ነው እስከ 2009 5 ዓመት ማለት ነው። ይሄን ያህል ሰቃይ ነበር።
ከ2004 እስከ 2009 ማለት ለ5 ዓመት።
ለ5 ዓመት።
ለ5 ዓመት ኢየሱስ ባንተ ላይ ነበር።
ነበረ።
አሁን ነፃ ነህ።
አሁን
እስቲ ደስ ያለው ሰው እግዚአብሔርን ያከብርለታል። እስቲ ደስ ያላችሁ ደግማችሁም ለጌታ አጨብጭቡ እስቲ። ኢየሱስ ጌታ ነው። ወንድሜ ያለ ያለው እንደዚህ ነው። አንደኛ ከባድ ከሆነ ከልብ በሽታ ተፈውሻለሁ። ሁለተኛ ከሱሶች አሺሽ አጨስ ነበረ፣ ጫት እቅም ነበር፣ ቢራ እንደ ውሃ ነው የምጠጣው ይላል እንደሰማችሁት። ከዚህ ሁሉ ተጽዕኖዎች የእግዚአብሔር ሰው በተናገረው በአንድ ቃል ነፃ ወጥቻለሁ ይላል። ደግማችሁ ለጌታ የሚገባውን እልልታ። ኢየሱስ ጌታ ነው። እሺ፣ ምናልባት በሚዲያ የሚከታተሉ እዚህም ያሉ በአንተ አይነት ተመሳሳይ ችግር ያሉ ሰዎች አሉ። የሚቅሙ የሚያጨሱ፣ መች ነው እኔ ከዚህ ሱስ ውስጥ የምወጣው የሚሉ፣ ምናልባት እግዚአብሔር ላንተ ያደረገልን ነገር ምናልባት ለነሱ ነግረ ወደ guest house እንዲመጡ ወደ church እንዲመጡ ምናልባት የምትናገረው ነገር ካለ።
እኔ የምለው እኔ ብዙ ችግር ውስጥ ነበርኩኝ። Guest house ከሄድኩኝ በኋላ ግን ሁሉ ነገር ተፈወሰ፣ ሁሉ ነገር ተለቀቀ። እኔ ውጭ ያሉ ብቻ ሳይሆን እዚህ ውስጥ ያላችሁ ራሱ በጌታ ለምናችሁ guest house ሄዳችሁና አስጸልዩ፣ ነገራችሁን አስለቅቁ። እግዚአብሔር በእግር የሚሄደው ከ Apostle እስራኤል ጋር ነው ያየሁት። በእግር ማለት ነው ኢየሱስን ያየሁት በእግር ከሱ ጋር ነው የሚንቀሳቀሰው። ስለዚህ እሱ ጋር ሂዱና ተፈወሱ፣ ይጸልይላችሁ ነው የምለው። ይሄው ነው።
እግዚአብሔርን አክብሩለት። ደስ ያለው ደግሞ ለጌታ ያጨበጭባል።